ወላሂ ለአዚም ዩቲዩብ ላይ ስንቱን ታዘብኩት። ወሎዬዎች ግደሉኝ፣ ወላሂ ግደሉኝ። ቶፊቅና ማሪና የዛኔ እንደዛ በቃ አንድ አመት ከምናምን ለማመን እስከሚያቅተን ፍቅር ፍቅር ሲያጫውታቸው ይጋቡ ምናምን እያልን ሰርግ ስንጠብቅ ከአመታት በኋላ በሰርጋቸው ቀን ሁሉም ድራማ እንደሆነ ነገሩን። የዛኔ ግን እኛ ዩቲዩበሮች ወይም የወሎ ልጆች እነ ቶፊቅ የሚሰሩት ድራማ መሆኑ ለዩቲዩብ መሆኑ ጠፍቶን አይደለም። በቃ ይስሩ። ጦርነት አላወጁ፣ ሃይማኖትና ሃይማኖት አላጋጩ፣ ዘርን ብሔርን የሚነካ ነገር አላደረጉም። የአብርሽና የሩታ እንዲህ የተጋነነው ለምንድን ነው? እናንተስ እስከ ዛሬ ዝም ብላችሁ እስከ ዛሬ ስታሽቃብጡ ዛሬ ውሸት ነው፣ የቡታጅራ ልጅ ናት፣ የአዲስ አበባ ልጅ አይደለችም፣ እየተጠቀመባት ነው ምናምን ብላችሁ ማውራት እናንተ ለሷ አዝናችሁ ሳይሆን ምቀኛ እንደሆናችሁ ነው እየተረዳው ያለሁት። ምቀኛ እንደሆናችሁ። ይሄ ደግሞ በአንድ በእነሱ ብቻ ሳይሆን ያየሁት በኦንላይን ስራ ራሱ በጣም እንደምትመቃቀኑ በይፋ ሚዲያ ላይ ያለ ሰው አይቷል። እኒህ ልጆች ከሰው ከዩቲዩበሮች የተለየ ነገር ምን አድርገዋል? ሀቅ ለመናገር ምን አድርገዋል? በዚህ ደረጃ የተነሳችሁባቸው ድራማ የሚሰራ ባልና ሚስት ነን ብለው የሚሰሩ፣ ፍቅረኛ ሳይሆኑ ፍቅረኛሞች ነን ብለው የሚሰሩ በእነሱ ነው እንደ የተጀመረው። እናንተ ይሄን ነገር ብታቁስ በዚህ ደረጃ የራሳችሁን ሰው አሳልፋችሁ እንዴት መስጠት ፈለጋችሁ? እናንተ አስባችሁ ለሩታ ከሷ በላይ ከራሷ በላይ ለእሷ አስባችሁ ነው እናንተ። ይቺ ልጅ እኮ ሕፃን ልጅ አይደለችም። እንግዲህ እናንተ እንዳላችሁት የቡታጅራ ልጅ ከሆነች እናንተ እንዳላችሁት ቪዲዮ ሰርታ ለቪዲዮ ከአብርሽ ጋር ከተገናኘች ቪዲዮ ሰርታ ሲጨርስ ቤተሰቦቿ ጋር ትሄዳለች አይደል እንዴ? ቤተሰቦቿ ጋር ከሄደች በኋላ ለሁለተኛ ቀን ቪዲዮ እንስራ ብሎ ሲደውልባት አይ አንተ እየተጠቀምክብኝ ነው፣ እኔ በራሴ ቻናል መምጣት ስለምፈልግ ቻናል መክፈት ፈልጋለሁ አልመጣም ብላ መቅረት አትችልም ወይ? ይሄ ልጅ አግቶ ክፍል ዘግቶ ነው እንዴ ቪዲዮ የሚያሰራት? በደሏን እንዴት ራሷ መናገር አትችልም? ቻናልስ መክፈት ከፈለገች ለምን ራሷ ወጥታ መናገር አትችልም? እናንተ ከሷ በላይ ታውቃላችሁ እንዴ? ዩቱብ ጥቅም እንዳለው እሷ ጠፍቷታል እንዴ? እውነት እንነጋገር ከተባለ እውነት የእሷ ዩቱብ መክፈት አሳስቧችሁ ነው እናንተ? ሀቅ እንነጋገር ከተባለ ወይኔ ጉዴ! ሰላም አላልኳችሁም። ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁኝ። ቪዲዮ like share አድርጉ። ወላሂ ዛሬ ያለምንም ማሽቃበጥ ማለት ነው በጣም ስለታዘብኳችሁ ነው። እኛ ዩቲዩብ ላይ የሚሰራውን ሁላ ጠፍቶን ነው እንዴ? ጠፍቶን አይደለም። ሲጀመር እነዚህ ልጆች እኮ መጀመሪያ ላይ ማለት ነው ታስታውስ ከሆነ ይሄንን ሁሉ ከመስራታቸው በፊት ድራማ ልንጀምር ነው ብለዋል። እውነት ድራማስ እየሰሩ ቢሆን ፍቅረኛስ ባይሆኑ እናንተ ምን አስጨነቃችሁ? ምን አስጨነቃችሁ? ለምንድን ነው እንደዚህ የቤት ስራ የሚሆንባችሁ? እናንተም ሰርታችሁ ተለወጡ፣ እነሱም ሰርተው ይለወጡ። ሲቀጥል ደግሞ ድራማም ቢሆን መጨረሻውን እስኪ ያሳዩን እነሱ። ልክ እንደነ ቶፊቅ መጨረሻ ሊኖራቸው ይችላል። የእውነትም ከሆነ ሰርጉን እናያለን። በእርግጥ እህትየዋ ወጥታ እንደሚጋቡ በቅርቡ ተናግራለች። እኔ ግን ያ ሳይሆን መጨረሻውን ለማየት እንዴት አትፈልጉም? ለምንድን ነው የምታበላሹት የሰው እንትን? እናንተን እስካልነኳችሁ ድረስ በራሳቸው ነገር እስከመጡ ድረስ በዚህ ደረጃ ማንኪያና ጭልፋ አካፋ ሁላ ማንሳት አያስፈልግም ነበር። እውነት እናንተ ቻናል እንዲከፈትላት ፈልጋችሁ ከሆነ ይሄ የሚያሳየው ለእኔ ምቀኝነት ነው፣ ሀቂቃ ማለት ነው። ምክንያቱም ዩቲዩብ ላይ በውሸት የሚሰራ፣ ባልና ሚስት ሳይሆኑ ባልና ሚስት ነን የሚሉ፣ ሳይጣሉ ተጣላን የሚሉ ብዙ ሰዎችን እናውቃለን። ግን እነዛ ላይ አንድም ሰው የተነሳባቸው ሰው የለም። ከውጭ ከሌላ አካባቢ ቢነሱባቸው እሺ፣ እንዴት ከዛው የአካባቢያችሁን ሰዎች በዚህ ደረጃ እንትን ትላላችሁ? በጎን ደግሞ የእናንተን አንድነት እንፈልጋለን፣ የእናንተን አንድ መሆን፣ የእናንተን አብሮ መኖር፣ የእናንተን ፍቅር እንፈልጋለን ትላላችሁ። እዚህ ጋራ ውሸት ነው እያላችሁ እያጋለጣችሁ እንዴት ነው እዚህ ጋራ ደግሞ የእናንተን አንድነት እንፈልጋለን የምትሏቸው? ውስጣችሁ ምቀኝነት እንዳለ በደንብ ግልጽ ብሎ እኔ ታይቶኛል ማለት ነው። ይሄንን ሀሳብ ያመጣችሁ ሰዎች፣ እሷን ብትሆን እኮ ቻናል ከፍታ የሩታ እህት ነኝ ዩቲዩቤን subscribe አድርጉኝ ብላ መምጣት ትችል ነበረ። ሌላ አጀንዳ ውስጥ ሳትገባ፣ አካፋ፣ ማንኪያ፣ ሾካ፣ ጭልፋ ሳትጨምር ማለት ነው እንዴ። እና እኔ የታዘብኩትን ለመናገር ነው። ወሎዮች ውስጤ ናችሁ፣ ወላሂ ለአዚም በጣም ውስጤ ናችሁ። ማሻአላ፣ አላህ ይጠብቃችሁ ከክፉ፣ አላህ ከክፉ አይን ይጠብቃችሁ፣ ይሰውራችሁ። እኛ ያኔ የቶፊቅ ድራማ መሆኑ ጠፍቶን ነው፣ ድራማ ነው ብዬ መስራት አቅቶኝ ነው። የዛኔ እንደውም እንደዚህ እንኳን subscribe የለኝም። ግን ምንድነው ይህ ስራ በቃ ፖለቲካ አልተናገረም፣ የሰው ሃይማኖት አልተሳደበም። እነሱ ተዋደርን ብለው መጡ። እነዚህ ልጆች የእውነት ፍቅረኛሞች ሆነው፣ አላህ መቼም የጻፈልንን ጋ ነው የምንኖረው አይደለ? የእውነት አሁን ላይ ተፋቅረው የሆነ አጋጣሚ ተፈጥሮ የማይጋቡበት፣ አብረው የማይሆኑበት ምክንያት ቢኖርስ ያኔም ግድ ካልተጋባችሁ ልትሏቸው ነው? እናንተ እንዳላችሁት ደግሞ ድራማም ሆኖ መጨረሻ ላይ ድራማ ነው ይሄን ይሄን ማስተማር ፈልገን ነው ቢሉስ? ምክንያቱም ከዚህ በፊት ድራማ ልንጀምር ነው ብለው ቪዲዮ ሰርተዋል። በዚህ ደረጃ ለምን ትመቃቀናላችሁ? እኔ ትገሉኛላችሁ እንጂ የሀገሬ ልጆች የሰፈሬ ልጆች ሚስጥር አላወጣም። ወላሂ ነው የምላችሁ። እንደነገርኳችሁ ከዚህ በፊት በሀያት ቲዩብ እኔ ብዙ ነገር መስራት ይችል ነበረ፣ ግን አላወጣም። ትቀየር፣ ትለወጥ። ይችኛዋም ልጅ ሩታ ቻናል ከፈለገች እኔ ቻናል እፈልጋለሁ አንተ እየተጠቀምክብኝ ነው ብላ መናገር ትችላለች እኮ። እሷ ከሷ በላይ እናንተ ልታውቁላት ትችላላችሁ? አትችሉም። ይሄ ምቀኝነት ብቻና ብቻ ነው፣ ግልጹን ስነግራችሁ። ይሄ ደግሞ እያየን ነው። ከዚህ በፊትም በብዙ ነገር እየተመቃቀናችሁ፣ አረ ይደብራል፣ በጣም ይደብራል። ወላሂ ወሎዬዎች፣ I love ወሎዬ፣ በጣም ነው ደስ የምትሉኝ። በኦንላይን ስራ አይጣሉ። የፈለገውን YouTuber ውሸት ቢሰራ አይጣሉ። የተመቸው ያያል፣ ያልተመቸው ይሄዳል። መጨረሻቸውን እስክናይ ድረስ ምን አስቸኮላችሁ? ምን አስቸኮላችሁ? አይደብራችሁም? ወላሂ እኔ ማሽቃበጥ አይደለም፣ ዛሬ ቁም ነገር ነው የምናገረው፣ የታዘብኩትን ነው። እስከ ዛሬ ዝም ብዬ ነበር የምሰራው። ዛሬ ግን ሀቁን ስነግራችሁ እኒህ ልጆች ድራማም ይሁን እውነትም ይሁን ውሸትም ይሁን ይቺ ልጅ ከተበደለች ከተጠቀመባት አንደበት አላት። አግቶ ክፍል ዘግቶ አይደለም ቪዲዮ የሚያሰራት። እናንተ እንዳላችሁት ቪዲዮ ሰርታ ቤተሰቦቿ ጋር ነው የምትሄደው፣ የምትውለው፣ የምታድረው ከቤተሰቦቿ ጋር ነው ብላችኋል። እንደዛ ከሆነ ዛሬ ቪዲዮ ሰርታ ነገ አይ እየተጠቀምክብኝ ስለሆነ አልሰራም ትላለች አይደል እንዴ? እሷ አፍ የላትም ወይ? እሷ አትናገርም ወይ? እናንተ ምን አሳወቃችሁ? እናንተ ያላችሁትም ነገር እኮ እውነት ሊሆን ይችላል፣ ግን ማሳለፍ አትችሉም ወይ? ይሄንን ዝርዝር ውስጥ ሳትገቡ የሩታንን ቤተሰብ እኮ መጥቀም ይቻላል። የሩታ እህት ነኝ፣ የሩታ ወንድም ነኝ፣ የሩታ አጎት ነኝ ብሎ ቢመጣ ማንም ነው subscribe የሚያደርገው? ዝርዝር ውስጥ ለምን ትገባላችሁ? ወላሂ ثم ወላሂ ምቀኝነት ነው። ምቀኛ ናችሁ። በቃ አራት ነጥብ። ምቀኛ ናችሁ። ደግሞ ላኩብኝ አሉ። እኔ ብትልኩብኝም I don't care፣ አይጨንቀኝም። ቻናሌም ተዘግቶ አይቼዋለሁ። ግን ይችን ሳልተነፍስ ምቀኝነታችሁን የዛ አካባቢ ምቀኛ እንደሆናችሁ ሳልነግራችሁ አልሄድም ብዬ ነው። ፍቅርን ከወሎ YouTuber ኦች ተማሩ። የቡታጅራ YouTuber ኦች ምቀኝነት ይቅርባችሁ።
ውስጣችሁ መርዝ ነው፣ ምቀኛ ናችሁ። በቃ 4 ነጥብ። ቪዲዮ like አድርጉ የተመቻችሁ ማለት ነው። እኔ like አድርጉ guys፣ ወላይ like አድርጉ። ወሎዬዎች እወዳችኋለሁ፣ እናንተንም እወዳችኋለሁ። ግን ምቀኝነት ይቅርባችሁ።